ድንብላል ፌስታሏን አንጠልጥላ ከወይዘሪት ሜላት ቤት ስትጠፋ ድንገት ያላሰበቻትና ያልጠበቀቻት ወይዘሪት ባዩሽ ጋር መንገድ ላይ ፊት ለፊት ይገናኛሉ። ድንብላልም በጣም ትደነግጣለች። ወይዘሪት ባዩሽም ድንብላልን አፍጥጣ ወዴት እንደምትሄድ ትጠይቃታለች። ድንብላልም ፈራ ተባህ እያለች ሱቅ ነው የሚሄደው፣ እዚህ ነው የሚሄደው ትላታለች። ወይዘሪት ባዩሽም ከት ብላ በመሳቅ ኧረ እባክሽ ሱቅ ነው የምትሄጂው በማለት ከሳቋ መለስ ብላ የድንብላልን እጅ አጥብቃ በመያዝ እውነቱን እንድትነግራት ትጠይቃታለች። ድንብላልም እሺ በቃ ጋሽዬም እትዬም ቤት እኮ ነፍሴን አስጨነቁኝ፣ ምን አየሽ ምን ሰማሽ እያሉ ይጠይቁኛል። አንቺና እርግብም ምንም አላየውም ምንም አልሰማውም በያላችሁ በመሀል የኔ ነፍስ ልትወጣ ነው ተጨነኩ እኮ በማለት እውነቱን ለወይዘሮ ባዩሽ ድንብላል ትነግራታለች። ወይዘሪት ባዩሽም ወዲያውኑ የድንብላልን እጅ ትለቅና በሀሳቧ ወይዘሪት ሜላትም አሀ ስለኔ መረጃ መሰብሰብ ጀምራለች ማለት ነው በማለት ወዲያውኑ በሀሳቧ ስለ ወይዘሮ ሜላት ታስባለች። ወዲያው መለስ ብላ ደግሞ ድንብላልን አስፈራርታ ከዚህ በኋላ ከዛ ቤት ብትወጪ እኔ ውጪ እኔ ግቢ ስልሽ ነው የምትወጪው፣ ያለበዛ ከዛ ቤት ንቅንቅ ብትይ እጅሽን ሳይሆን አንገትሽን ነው የምቆርጠው በማለት ድንብላልን አስፈራርታ ወደ ወይዘሪት ሜላት ቤት በድጋሚ እንድትመለስ ታደርጋታለች። የሀንቾና የእርግብም ፍጥጫ እንደቀጠለ ነው። ሀንቾም በእርግብ ሱቅ በመገኘት እርግብን የኔን ነገር ሁሉ ቀማሽኝ፣ የኔ ያልኩትን ነገር ሁሉ ቀማሽኝ፣ ከዚህ በኋላ ያንቺ ውሸት ማብቂያው እየደረሰ ነው፣ ይሄ ሱቅም የኔ ነው፣ የኔን ያልኩት ነገር ሁሉ ቀምተሽኛል በማለት እዛው ሱቅ ውስጥ ከእርግብ ጋር ይፋጠጣሉ። እርግብም አንቺ በፊትም አቅሻለሁ፣ እኔን ስታይ ትቀኛለሽ፣ እኔን ስታይ ደምሽ ይፈላል፣ ውጭልኝ ከሱቄ በማለት ከሀንቾ ጋር እዛው ጸብ ይጀምራሉ። ሀንቾም አልወጣም በማለት ወንበሩን ሳብ አርጋ ትቀመጣለች። እንደዛም እንዳሉ ወይዘሪት ሜላት ትመጣለች። እርግብና ሀንቾ እንደተፋጠጡ እርግብ በቃሽ ቻው ብላ ወይዘሪት ሜላት እንድሰማ ስላልፈለገች ለቃ ትወጣለች። ወይዘሪት ሜላትም ከሰላም እየሰማችው ነገር ስላለ እሱን ለማጣራት ነው ወደ እርግብ ጋር ሄደችው። እሱም ደግሞ ድንገት በአጋጣሚ ሰላም በእርግብ ሱቅ ተገኝታ እርግብን አስቀይመንሻል፣ እስከ ዛሬም ፊት ነስተሻል፣ እኔም ሙናሴም ይቅርታ እህቴ በማለት ነበር እርግብ ሱቅ ሄደችው። እርግብም ያው አረ እህቴ አላስቀየማችሁኝም እኮ በማለት አንዳንድ ወሬ ሲጀምሩ በእሷና በሙናሴ ስም ቤት እንዳለ ለሰላም እርግብ ትነግራታለች። ሰላምም ኬት ሰማሽ ኬት አጣራሽን ብላ አልጠየቀቻትም። አለ እንዴ እኔ እኮ እስካሁን አላቅም በማለት ለእርግብ ትመልስላታለች። እርግብም አዎ አታቂም እንዴ እስካሁን ትላታለች። አዎ አላቅም እኮ በእኔና በሙናሴ ስም ቤት መኖሩን አላቅም ትላታለች። ነገሩን ግን ኬት እንደሰማች አልጠየቀቻትም። ወዲያው እሽ በቃ ቻው እህቴ ልሂድ ወደ ቤት ብላ ከእርግብ ጋር ሰላምዬ ትሰነባበትና ወደ ቤት ትሄዳለች። ወዲያውኑ ቁጭ ብላ ምሳ እየበላች እያለ ወይዘሪት ሜላት ትመጣለች። ነይ እናቴ እጅሽን ታጠቢና እንብላ ስትላት ወይዘሪት ሜላትም አሁን ከዚህ እዚህ ተነስቼ እጄን የምታጠብበት አቅም የለኝም፣ በጣም ደክሞኛል፣ ባይሆን አንቺ አጉርሽኝ ትላታለች ሰላምን። ሰላምዬም አንድ ሁለቴ ካጎረሰቻት በኋላ ወይዘሪት ሜላትም ላንቺ ለየት ያለ ነገር ነው፣ እንዴት ነው ነገር ብላ ሰላምን ስለ ምግቡ ትጠይቃታለች። እንዴት እናቴ ስትል ደሞዝ የምከፍለው እኔ ነኝ፣ ደሞዝ የምከፍለው እኔ ነኝ፣ ድንብላል ግን አብልጣ ጣፍጣ ምሰራው ላንቺ ነው ትላታለች። በዛው ቀልዱን ይቀላለዱና ወይዘሪት ሜላትን ሰላምዬ በሷና በሙናሴ ስም ቤት እንዳለ ትጠይቃለች እናቷ። ወይዘሪት ሜላትም እንዴት ሰማሽ? እንዴት አወቅሽ? አዎ በእርግጥ አለ፣ በአንቺም በሙናሴም ስም ቤት አላችሁ፣ እንዴት ግን አወቅሽ? በማለት ሰላምዬን ትጠይቃለች ወይዘሪት ሜላት። ሰላምዬም እርግብ እንደነገረቻት ትነግራታለች ለወይዘሪት ሜላት። ሜላትም እርግብ ኬት አመጣች እንዴት ሰማች? ትላታለች።
ሰላምዬም እኔም እኮ እርግብን ኬስ ሰማሽ ብዬ አልጠየኳትም፣ ምክንያቱም አንቺና እርግብ አሁን በፍቅር ላይ ስላላችሁ ምናልባት አንቺ ነግረሻት ይሆናል፣ ከአንቺ ሰምታ ይሆናል በማለት።